ሰላም ውድ የቻናላችን ተከታታዮች፣ እንደምን ከርማችኋል? ይህ አጫጭር ትረካዎች የምናቀርብበት ሮዚ የተሰኘው ቻናላችን ነው። Subscribe፣ share እና like በማድረግ ቤተሰብ ይሁኑን። ወደ ዛሬው ትረካችን እናልፋለን። ክፍል 1፣ ቀስ ብሎ ይቆማል። ደራሲ አሌክስ አብርሃም፣ ተራኪ ሮዛ ጀማል። ሙና ትባላለች። መጀመሪያ እንዳየኋት የወደድኳት ቀይ ልጅ ስለሆነች ነው። ቀይ ሴት ልቤን ነው የምትነሳኝ። ከልጅነቴ ጀምሮ ነው ቀይ ሴት ሳይ እንደ አንድ ነገር የሚያደርገኝ። የቀይ ሴት አብሾ አለብህ ይሉኛል ጓደኞቼ። እንዲህ ስላችሁ ልክስክስ ትሉኝ ይሆናል፣ ግን ለፍርድ አትቸኩሉ፣ እመኑኝ። ቀይ ትሁን ጠይም፣ ጥቁር ትሁን የቀይ ዳማ፣ አንዲትም ሴት ጋር ተሳስሜ አላውቅም። አብረውኝ ይማሩ የነበሩ ሴቶች ይሄ ዝም ብሎ ያፍጥ እንጂ በየትኛው ወንድነቱ ነው ሴት የሚጠይቀው እያሉ ያሽሟጥጡኛል። ሴት መጠየቅን ማይጨው ከመዝመት እኩል ወንድነት መለኪያ ሲያደርጉት እኮ ነው። የኔ ማጨው ሴት መጠየቅ አይደለም፣ ከጠየቋት ጋር በፍቅር መዝረቅ እንጂ። አትፈላሰፍ ይሉኛል እንዲህ ስል። ማፍጠጥን ለምን እንደ ወንድነት እንደማያዩት አይገባኝም። ስንቱ ነው ሴት ለማየት እያፈረ አንዴ ወደ ሰማይ አንዴ ወደ መሬት አይኑን የሚያቅበዘብዝ። እና በጽናት ማፍጠጥ በራሱ እንዴት ወንድነትን ግምት ውስጥ ይከተዋል? በእርግጥ ቆንጆ ስለሆንኩ፣ ማለቴ በጣም ቆንጆ ስለሆንኩ እየከጀሉኝ እንደሆነ አውቃለሁ። ጉራ አይደለም። ወንዶች የከጀልናትን ሴት ማግኘት ሲያቅተን በአደባባይ ይቺ ደግሞ መጣች ቀረች እያልን እንደምንጎርረውና ቤታችን ገብተን እንደምናለቃቅሰው በምኞትም እንደምንቃትተው ሁሉ አንዳንድ ሴቶችም የከጀሉትን ሲያጡ ስም መለጠፍና ማሽሟጠጥ ይቀናቸዋል። ይሄ ልክስክስ ሴት አይተርፈውም እያሉ። ሴት ካልተረፈው እነሱ እንዴት ተረፉ? ይሄ ምን ወንድ ነው ሴታ ሴት እያሉ፣ ይሄ በባዶ ይኮፈሳል ቤሳቢስትን የለውም እኮ እያሉ ከውሸት ሳቅ ጋር ደባልቀው እርስ በእርስ እውነትሽን ነው ሙች እየተባባሉ ይቦጭቃሉ። ደግነቱ ሆድ ለሆድ ስለሚተዋወቁ ካብ ለካብ እየተያዩ ነው የሚቦጭቁት። ሴቶች ከጠሏችሁ ስለ እናንተ ክፉም ብዙም አያወሩም። በቁሟችሁ ይረሷችኋል። ውስጣቸው ትንሽ ቅሪት ሲቀር ነው ቡጨቃውን ከፍ የሚያደርጉት። ታዘቡኝ። አንዳንዴ ለ3 ሰዓት ያህል ስለሆነ ወንድ ሲያወሩ ያወሩና ሲያሙት እየዋሉ ወንዱ ሲያሙት የዋሉት ወንድ ሲደውልላቸው ከነ መፈጠርህም ረስቼሃለሁ ይሉታል። ሙና ግን ልዩ ልጅ ናት። ለመጀመሪያ ጊዜ ያየኋት ባንክ ቤት ነበር። ገንዘብ መክፈያው ባለጌ ወንበር ላይ ተቀምጣ። ይሄ ባለጌ ወንበር ለካስ መጠጥ ቤት ብቻ አይደለም ድንበሩ። ለነገሩ ከብር የበለጠ ምን አልኮል አለ? ሙናን ፊት ለፊት ሳያት የባንክ ሂሳብ ቡኬ ከእጄ አምልጦኝ ወደቀ። ብዙ ብር የያዘ ይመስል ሲወድቅ ጧ ብሎ ጮኸ። ድሮም ባዶ ነገር እንደ ጮኸ ነው። አነሳሁት። ቀና ስል እንደገና ስልኬ ከእጄ ላይ ወደቀ። ባትሪው እዛ ጋ ቀፎ እዚህ፣ እንዳወዳደቁ ብርታት ቀፎ ብቻ ሳይሆን ስልክ ቁጥሬም የተበታተነ ነው የመሰለኝ። 09 እዛ፣ 11 ደግሞ እዚህ። ተዝረከረኩ፣ ድንብርብሬ ወጣ። ምን አባቴ ላድርግ? ቅላቷ ባንክ ቤት ብር ሳይሆን ፀሐይ ማስቀመጥ ጀመሩ እንዲህ ያስብላል። የፀጉሯ ጥቁረት በዛ ላይ ማብረቅረቁ፣ ጥቁር አልማዝ በብዙ ሺህ ከለሮች እንደ ጨሌ የተሰከሰከ አይኖቿ ልብ ላይ የሚፈጥሩት ውጋት ነገር አለ። አፍንጫዋስ ቢባል ቀጥ ብሎ ወደ ታች ወርዶ ከንፈሯን መሻገር ፈርቶ ቀጥ ብሎ የቆመ ነው የሚመስለው። ቆንጆ ናት ነው መቼስ የሚባለው። ሌላ ምን ቃል አለ? በኋላ ሙና እንደነገረችኝ ከሆነ እሷም ስታይን ድንግጥ ብላ እየቆጠረችው የነበረውን ብር ቁጥሩ ተምታታባት። ደግሞ ክፋቱ ልክ 666 ብር ላይ ስትደርስ ነበር ቁጥሩ የጠፋባት። ይሄ የሰይጣን እጅ አለበት ብላ አሰበች። ለነገሩ ጨዋታውን ልታሳምረው ፈልጋ ይሆናል እንጂ 666 ላይ ደርሳ ከጠፋት 667 ብላ መቀጠል ነበር። ሰው መቼ ሰይጣን አሳሳተኝ ለማለት መጠጊያው ብዛቱ። ታዲያ አልፎ አልፎ ሳበሳጫት ድሮ 666 ላይ አስቁመኸኝ ምን ጤና ሊኖርህ ትለኛለች። አንዱ ስድስት እኔ፣ አንዷም ስድስት እሷ፣ መሀላችን ያለችው ስድስት ፍቅር ትመስለኛለች። እኔ የምለው ለሰይጣን ቁጥር ሲሰጠው ለፍቅር ቁጥር አለመሰጠቱ አይገርምም? ይመስለኛል ፍቅር ቁጥር የሌለው ስለማይደመር ስለማይቀነስ ፍቅር ራሱ ውጤት ስለሆነ ሳይሆን አይቀርም።
ባንክ ቤት ስትሰራ ሰዎች የሚያስገቡት አሊያ የሚያስወጡት ብር እንጂ በሌላ መነጽር ተመልክታቸው አታውቅም ነበር። ለእኔ ግን መላይካዎቹ ምን ሹክ እንዳሏት እንጃ ቀልቧን ወደደኝ። ስምህ? አብርሃም። የምትልከው ለማን ነው? ለእናቴ። ፈገግ ብላ አየችኝ። አይኗ ውስጥ ወዳጅነት ይንበለበላል። የእናት ስም? አሰለፈች። አሰለፈች በዙፋኑ ከልካይ ጃኖ። እረ በቃ ብላ በሳቅ ፍርስ ሳቅ ትመስላለች ስትስቅ። ስልኬ ኖኪያ ነች። ከት ብላ ሳቀችኝና በወዳጅ ድምፅ አድርቅ ነገር ብላኝ ሳቋን ቀጠለች። እውነቱን ለመናገር የተናገርኳት ቀልድ ከጓደኛዬ የሰማኋት ያረጀች ያፈጀች ቀልድ ነበረች። ግን ሙና ካሰብኩት በላይ ሳቀችልኝ። ሴቶች ቀልባቸው ከወደዳቸው ስታስነጥሱ ሁሉ ፍርፍር ብለው እንባቸው እስኪፈስ ይስቁላቸዋል። ሴቶች ለቀልዱ ሳይሆን ለቀላጁ ማንነት የሚመጸውቱት ሳቅ የሆነ የነፍሳቸው ኪስ ውስጥ ሳይኖር አይቀርም። ከጠሏችሁ ደግሞ ከጭንቅላታችሁ ቆማችሁ እንደ ኳስ ብትነጥሩ የተቋጠረ ፊታችሁ አይፈታም። ጥርቅም እንደተረገመ ጥቁር ሰማይ። ለሙና የስልክ ቁጥሬን ሰጠኋትና እንዲህ አልኳት፣ ያንቺስ? አሁን የራሴ ቀልድ አይደለም፣ የራሴ ቀልድ ለእኔም አስቆኛል። ሙና በኋላ ቆይቶ ከተግባባን በኋላ ደፋር እኮ ነህ፣ ባንክ ቤት ሄደህ ስልክህን ስትጠየቅ ያንቺስ የምትል ትለኛለች። ስልኳን ሳታንገራግር ነበር የሰጠችኝ። ከሳምንት በኋላ ተመልሼ እዛው ባንክ ሄድኩ። ፀሐይ ልሞቅ። ሙና ገና ስታየኝ ለማሚ ነው አለች በፈገግታ። ስትፈግግ አይኖቿ ነስ ሲሉና ከንፈሯ ከፊት ከፈት ይላል። ከንፈሯ ቀይ አይደለም፣ ጥቁርም አይደለም፣ ምንም አይደለም። የሆነ የብርጭቆ ጠርዝ ነው የሚመስለው። በክቡ ከፈት ብሎ ጥርሶቿ ብቅ ሲሉ ብርጭቆ ውስጥ የተሞላ በረዶ ያስታውሳል። ስትስቅ ጥርሷ ቀን ይወጣለታል። ነጭ ብርሃን ከጥርሷ፣ ጥቁር ብርሃን ከፀጉሯና ከዓይኗ ብሌን ይነሳና ልቤ ላይ ይቀላቀላል። ነጭ አባይና ጥቁር አባይ የት ላይ ይቀላቀላል ቢባል ምስኪን ልቤ ላይ። ለማሚ ነው ስትለኝ ስላፈርኩ አዎ አልኳት። እውነቱን ለመናገር የሄድኩት እግሬን መቆጣጠር አቅቶኝ ነበር። በደመ ነፍስ ያለችኝ አራግፌ ለእናቴ ላኩ። ስወጣ ግን እየተነጫነጭኩ ነበር። ምን አለ ሙናን ሸቀጣ ሸቀጥ ሱቅ ባገኛት ኖሮ ቢያንስ ማስቲካ እየገዛው በየቀኑ አያት ነበር። ባንክ ቤት በምን ሰበብ ይኬዳል? አንድ የኔ ቢጤ ኢትዮጵያዊ በየቀኑ ባንክ ቤት ለመሄድ እድል የሚኖረው ባንክ ቤት ከተቀጠረ ብቻ ነው። ለምን ቁጠባ አልጀምርም ስላሰብኩ በየቀኑ የታክሲ መልስ ሳንቲሞችን ይዤ ጎራ ማለት ነው። ግን ደግሞ ሙና ሳንቲም ይዤ ስመላለስ ስራዬ ደጀ ሰላም ተቀምጦ መመጽወት ቢመስላት ኤዲያ። ብዙ ሀብታሞች ከቤተ ክርስቲያን ይልቅ ሀብታቸውን በተቀመጠበት ባንክ ቤት በልባቸው ይሳለሙታል ሲባል ከንቱ ሐሜት ይመስለኝ ነበር። ይኸው በራሴ ደረሰና አረፈው። በዚህ ባንክ ቤት ውስጥ የማይመነዘር ተቆጥሮ የማያልቅ ሀብት ያለኝ ሰው ነኝ። ሰብአዊ ሀብት። የወደድኳት ልጅ ተመልከቷት። የእኔን ስዊዝ ባንክ በአደራ ካስቀመጠልኝ ፀሐይ ልቤ ጣት ላይ ፍቅሬን ቱቱ ብዬ ረብጣ ረብጣውን ስቆጥሮ ነው የምውለው። አይኗ ረብጣ፣ ጥርሷ ረብጣ፣ ድምጿ ረብጣ። ድምፅ ብል ምን ትዝ አለኝ? የሙና ድምፅ። የሴት ድምፅ ከእናትና ከአባቷ እኩል የወሰደች ይመስለኛል። ታዲያ ድምጿ የሆነ ጉሮሮዋ ላይ ያዝ የሚያደርገው ነገር አለ። ያንን እኮ ነው የምወደው። ግርማ ሞገስ ያለው ድምፅ፣